ዛሬ በመረጃችን በአገር ቤት የተወሰኑ መረጃዎችን ይዘናል። ከባህር ማዶ ወጣ ስንል ግን በርከት ያሉ ሰበር መረጃዎችን ይዘናል። ዛሬ ትልቁ ርዕሰ ጉዳይ ሉዊስ ዲያዝ ሊቨርፑልን ለቆ ሲቲን ይቀላቀላል የሚለው የሚዲያ ወሬና ትልቁ ወኪል ዛሬ በእንግሊዝ መገኘቱ፣ በተለይም ከዩናይትድ እና ቼልሲ ጋር በተያያዘ ዝውውር አርሰናል ተጫዋች በማስፈረም ሂደት ላይ እያደረገ ያለውን ጥረትና ከምን ደረሰ በሚለው ጉዳይና ሌሎች ትልልቅ ሰበር ዜናዎች በተለይም በተወዳጁ የእንግሊዝ ፕሪሚየር ሊግ አግኝተናል። በቅደም ተከተል እናጋራችኋለን። እንደ ሁልጊዜው ከነኚህ ሰበር ስፖርት መረጃዎቻችን በተጨማሪ ውድ ቤተሰቦቻችን ከአውሮፓ ታላላቅ ክለቦች ውስጥም እየተካሄዱ ያሉ ዝውውሮችን ይዘናል። በተወዳጁም የእንግሊዝ ፕሪሚየር ሊግ አርብ ሲጀመር ከፕሪሚየር ሊግ ጋር የተያያዙ ሌሎች መረጃዎች እናደርሳችኋለን። በተለይም የቡድን ዜናዎችን በስፋት ይዘንላችኋል። ከኛ ጋር የምትቆዩ ከሆነ እስከ ፕሮግራማችን ፍጻሜ ታዲያ ቃል ስፖርት የዜናው ቻናል ጋር ስትቆዩ የ like button ኗን በመጫን እንድታበረታቱን በአክብሮት ጋበዝን። ሀሳብ አስተያየት ካለ የሀሳብ መስጫ ሳጥናችን ክፍት ነው፣ አጋሩን ውድ ቤተሰቦቻችን። በተለይም ደግሞ በመረጃዎቻችን ሊሆን ይችላል፣ አሊያም በምትደግፏቸው ክለቦች ወቅታዊ የዝውውር ሁኔታ፣ አርብ በሚጀምረው የፕሪሚየር ሊግ ጨዋታዎች ላይ ሊሆን ይችላል። ስሜቶቻችሁን እስከ ፕሮግራማችን ፍጻሜ ከኛ ጋር ስትቆዩ ልታጋሩን ትችላላችሁ። ሁሉንም መረጃዎች ለመከታተል እስከ ፕሮግራማችን ፍጻሜ መቆየት እንዳትዘነጉ። ሀሳብ አስተያየት ካለ በድጋሚ አጋሩን። Like፣ subscribe፣ share ማድረግ እንዳይረሳ። አጠር አጠር ያሉ ስፖርታዊ መረጃዎቻችንን ዛሬም እንደ ሁልጊዜው ሀገራዊ ጉዳዮችን በማስቀደም እንጀምራለን። የኦሮሚያ ፖሊስ ኮሚሽን በፓሪስ ኦሎምፒክ የላቀ አስተዋጽኦ ላበረከቱ አትሌቶች ማዕረግ መስጠቱን አስታውቋል። ዛሬ ማለዳ ላይ በኢትዮጵያው አዲስ አበባ ቦሌ ዓለም አቀፍ international airport ሲደርስ የልዑካን ቡድናችን ደማቅ አቀባበል ነው የተደረገለት። ከፍተኛ የሆኑ የመንግስት ባለስልጣናትን በስፍራው ተገኝተው ነበረ። ታዲያ ከኢትዮጵያ ከገቡ በኋላ በተለይም የኦሮሚያ ፖሊስ ኮሚሽን ለእውቅና ሰጥቷል ለአትሌቶቻችን። የማራቶን ክብረ ወሰን በማሻሻል ወርቅ ያስገኘው ታምራት ቶላን ኮማንደር የተሰኘ ማዕረግ ሲሰጡ የብር ሜዳሊያም ባለቤቷን ትዕግስት አሰፋ ምክትል ኮማንደር አድርገዋል። በወንዶች ማራቶን ወርቅ እንዲገኝ ትልቁን ድርሻ ለነበረውና ቦታውን ለታምራት ቶላ የለቀቀለት አትሌት ሲሳይ ለማን ዋና ኢንስትራክተር፣ በ3000 መሰናክል ጉዳት ያጋጠመው ለሜቻ ግርማን ዋና ኢንስፔክተር ሆኖም እንግዲህ ሹመት መስጠታቸውን ወይም ደግሞ የክብር ማዕረግ መስጠታቸውን የኦሮሚያ ፖሊስ ዋና ስራ አስኪያጅ የሆኑት ቶሌራ ዲንቃ ሀሳባቸውን አጋርተዋል ወይም ሀሳባቸውን ሰጥተዋል። ስለሆነም እነኚህ አትሌቶች በኦሮሚያ ፖሊስ ኮሚሽን እውቅና ተሰጥቷቸዋል። ከባህር ማዶ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎች እንለፍ። ቃል ስፖርት ላይ ናቸው። በድጋሚ መልካም ቆይታ። ከማድሪድ ጋር መጫወት በራሱ ትልቅ ክብር ነው ብለዋል ጋስፔሪኒ። የጣሊያኑ ክለብ አታላንታ ዋና አሰልጣኝ ጁሊያን ፔሮ ጋስፔሪኒ የአውሮፓ ሱፐር ካፕ የፍጻሜ ተፋላሚ ናቸው። ከሪያል ማድሪድ ጋር መጫወት ትልቅ ክብርም ትልቅ አጋጣሚም ነው ብለዋል። ሮብ ምሽት የሚደረግ ትልቅ መርሃ ግብር ነው የአውሮፓ ሻምፒዮንስ ሊግ እና የኢሮፕ ሊግ አሸናፊዎች ማለት ነው። ሪያል ማድሪድ የዓለማችን ምርጡ ክለብ ነው ያሉት አሰልጣኝ ጂያን ፔሮ ጋስፔሪኒ ውጤቱ ምንም ቢሆን የማድሪድን ታላቅነት አይቀንሰውም፣ ለእኛ ግን ጨዋታው ትልቅ ታሪክ የምንጽፍበት ነው ሲሉ ተደምጠዋል። የአውሮፓ ሱፐር ካፕ ጨዋታ ሮብ ምሽት 4 ሰዓት ላይ ሲደረግ ጨዋታው በመደበኛ የጨዋታ ክፍል ጊዜ በአቻ ውጤት ከተጠናቀቀ ተጨማሪ ሰዓት እንደማይኖርና በቀጥታ ወደ መለያ ምት እንደሚያመሩም ተጠቁሟል። ስለሆነም ክለቦቹ የሚጫወቱት 90 ደቂቃ ብቻ ነው። ኪሊያን ምባፔ ለመጀመሪያ ጊዜ በነጩ መለያ ሲጫወትም የምንመለከትበት ነው። በጨዋታው ዙሪያ በማለዳው ስፖርት ክፍለ ጊዜያችን ሰፋ ያሉ መረጃዎችን ይዘን የምንመለስ ይሆናል። አትሌቲኮ ማድሪድ ንጎሎ ካንቴን ለማስፈረም ውይይት አድርጎ ነበረ። ነገር ግን መረጃውን ሪልቮን ይዞት የወጣው ወዲያው ፋብሪዚዮ ሮማኖ አንድ መረጃ አጋርቷል። በተለይም አልኢቲሃዶች በንጎሎ ካንቴ ዝውውር ጉዳይ ላይ መረጃ ይዘው ወጥተዋል። ይህም ተጫዋቹ በዌስትሃም ዩናይትድ እና በአትሌቲኮ ማድሪድ እንደሚፈለግ ገልጸው ነገር ግን አልኢቲሃዶች በዚህ ክረምት ተጫዋቹን የመሸጥ ምንም አይነት ፍላጎት እንደሌላቸው ጠቁሟል። ነገር ግን ሁለቱ ክለቦች ማለትም አትሌቲኮ ማድሪድ እና ዌስትሃም ዩናይትድ የተጫዋቹ ፈላጊ መሆናቸውን አልኢቲሃድም አልሸሸገም። ንጎሎ ካንቴ በግሉ እስካሁን የወሰነው ውሳኔ የለም። በአልኢቲሃድ በኩል ግን ተጫዋቹን የመልቀቅ ምንም አይነት ፍላጎት እንደሌላቸው ነው የተዘገበው። ቱርካዊ ካን ካልጉሉም በዚህ ክረምት ከብዙ ክለቦች ጥያቄ ቢቀርብልኝም ኢንተር ሚላንን ለመልቀቅ አስቤ አላውቅም ብሏል። ካልሃንጉሉ በተለይም በቱርክ ብሔራዊ ቡድን ውስጥ እናስታውሰዋለን። በጀርመን የአውሮፓ ዋንጫ ከድሮ ጀምሮ ሁልጊዜ እዚህ መቀጠል ነበር የምፈልገው። ከኢንተር ሚላን ጋር ብዙ ክብሮችን ማሳካት ፈልጋለሁ። የትኛውም ክለብ ቢፈልገኝ ኢንተር ሚላንን የምለቅበት ጊዜ አይደለም። ከኢንተር ሚላን ጋር እቀጥላለሁ ሲል ተደምጧል። ከ2 ቀናት በኋላ በሚጀምረው የዘንድሮ የ2024/25 የውድድር ዘመን የስፔን ላሊጋ አዳዲስ ሕጎች እንደሚተገበሩበት ተገልጿል። ከነኚህ ሕጎች ዋና ዋናዎቹን ለማድረስ ያክል በቀጣይ ዳኞች ከቡድን አምበል ውጪ ማነጋገር እንደማይችሉ፣ ተጨማሪ ጉዳቶች ሲኖሩ ተጨማሪ ተጫዋች መቀየር ይቻላል። አምስት ተጫዋቾች በአንድ ጊዜ ማሟሟቅ ይችላሉ። በላሊጋው ጨዋታ አዲሱ የጨዋታ ውጭ ቴክኖሎጂ ተግባራዊ ይደረጋል ማለት ነው። ይህም semi automated offside technology ማለት ነው፣ እንደሚተገበርም ተረጋግጧል። የዘንድሮ የ2024/25 የውድድር ዘመን የስፔን ላሊጋ የፊታችን ሐሙስ እንደሚጀመር ይታወቃል። ፕሪሚየር ሊጉ ደግሞ አርብ ኦልድትራፎርድ ላይ ማንቸስተር ዩናይትድ ከፉልሃም በሚያደርጉት ጨዋታም እንደሚጀመር ይታወቃል። እዛው ስፔን ቆይተን ለባርሴሎና መጫወት ህልሜ ነበረ፣ እሱንም እውን አድርጌዋለሁ ብሏል ሰርጂ ሮቤርቶ። የካታላኑ ክለብ ባርሴሎናን ክለብ ጋር ከተለያየ በኋላም ታሪካዊ ጊዜን በቡድን ውስጥ ማሳለፉን ተናግሯል። በሽኝቱ ላይ ንግግር ያደረገው ሰርጂ ሮቤርቶ ለባርሴሎና መጫወት ህልሜ እውን የሆነበት ነው ሲል ተደምጧል። በአሰልጣኝ ፔፕ ጋርዲዮላ ስር የጀመረው የእግር ኳስ ሕይወቴ የማይረሳም ልዩ ቅጽበት ነበር ብሏል። በሰርጂ ሮቤርቶም ይፋ ሽኝት ዝግጅት ላይ አሰልጣኝ ዣቪ ሄርናንዴዝ ጨምሮ ፒኬ፣ ፒዮል እና ሌሎች ታላላቅ የባርሴሎና የቀድሞ ተጫዋቾች ተካተዋል። በዝግጅቱ ላይ ንግግር ያደረጉት የባርሴሎና ፕሬዚዳንት ሁዋን ላፖርታ በበኩላቸው በባርሴሎና ቤትህ ነበረ፣ ወደፊትም ይሆናል። አንተ ክብር ከምንሰጣቸው ተጫዋቾች አንዱ ነህ፣ ሁልጊዜም በልባችን ትኖራለህ ብሏል። በእንባ ነበረ ሰርጂ ሮቤርቶ ዛሬ ጋዜጣዊ መግለጫውንም ሲሰጥ የተመለከትነው። ውድ ቤተሰቦቻችን፣ ቃል ስፖርት የዜናው ቻናላችን ላይ ትገኛላችሁ። ከባህር ማዶ ወዳገኘናቸው ስፖርታዊ መረጃዎቻችን ውስጥ ከእንግሊዝ ፕሪሚየር ሊግ መረጃዎች ደግሞ ወደ እናንተ የምናደርስበት ክፍለ ጊዜ ላይ እንገኛለን። Like፣ subscribe፣ share እያደረጋችሁን በድጋሜ መልካም ቆይታ ተመኘን። እንግሊዛዊው አሮን ዋን ቢሳካ በይፋ የዌስትሃም ዩናይትድ ተጫዋች መሆኑ ተረጋግጧል። ማንቸስተር ዩናይትድ ከአሮን ዋን ቢሳካ ዝውውርም ከዌስትሃም ዩናይትድ 15 ሚሊየን ፓውንድ ዝውውር ሂሳብ ማግኘታቸው ተገልጿል። አሮን ዋን ቢሳካ በዌስትሃም ዩናይትድ ቤት የ7 ዓመት ኮንትራትም ነው እንደዚሁ የተፈራረመው። በማንቸስተር ዩናይትድ ቤት ከክሪስታል ፓላስ ከመጣ በኋላ 5 ዓመታትን አሳልፎ ነበረ። አሮን ዋን ቢሳካ 190 ጨዋታ ለዩናይትድ አድርጓል። ሁለት ግብ፣ 13 assist። በዩናይትድ ቆይታው ካራባኦ ካፕ እና ኤፍኤ ካፕን እንደዚሁ ማሳካት ችሎ ነበረ። በርካቶች ከማንቸስተር ዩናይትድ ጋር በነበረው ቆይታ ምርጡ የሸርተቴ ወራጅና በምንም አይነት ሁኔታ ከዳኛ ጋር ሲጨቃጨቅ አንድም ቀን ተመልክተነው አናቅም። ምንም አይነት ጥፋት አጥፍቶ የሚሆን ያለ ጥፋቱ ዳኛ እንኳን ውሳኔ ቢሰጥ ሲጨቃጨቅ የማናውቀው የዩናይትድ ተጫዋች ነበረ እና በርካታ tackle ኦችን በደንብ ሲወርድና በተለይም አንድ ለአንድ ግንኙነት ላይ በጣም አሪፍ የሚባል ተጫዋች ነበር። ያው የናስር ማዝራዊ ዝውውር ወደ ዩናይትድ መሆኑን ተከትሎ አሮዋን ቢሳካን ዩናይትድ ለዌስትሃም አሳልፎ እንደሰጠ ይታወቃል። ለማንኛውም በዛሬው ዕለትም ዌስትሃም ዩናይትድ ተጫዋቹን ማስፈረሙን ይፋ አድርጓል። ፉልሃሞች አዲስ የተሻሻለ የዝውውር ሂሳብ ለጆሻም አንደርሰን አቅርበዋል፣ ለክሪስታል ፓላስ ማለት ነው። ክሪስታል ፓላሶች በተለይም አሁን የቀረበላቸው ጥያቄ ላይ ምላሽ አልሰጡም። በፉልሃም በኩል የቀረበው 25 ሚሊዮን ፓውንድ ሲደመር የተጫዋቹ አቋም የሚታይ 5 ሚሊዮን ፓውንድ፣ አጠቃላይ 30 ሚሊዮን ፓውንድ ሲሆን የመጀመሪያ ውድቅ የተደረገው ጥያቄ አጠቃላይ የዝውውር ሂሳቡ 20 ሚሊዮን ፓውንድ ነበረ። እንደ አጠቃላይ ካየነው 10 ሚሊዮን ፓውንድ ጭማሬ በፉልሃም በኩል ተደርጓል። ያው ክሪስታል ፓላስ አስቀድሞ ለዚህ ለ20 ዓመቱም የመሀል ተከላካይ 40 ሚሊዮን ፓውንድ አካባቢ ነበር የመደበው። ምናልባት ይሄኛው 30 ሚሊዮን ፓውንድ ነው። በቀጣይ የክሪስታል ፓላስ ምላሽ ደግሞ ይጠበቃል። ያው ፉልሃም ጥያቄውን በዛሬው ዕለት ነው ያቀረበው። ኤቨርተንም የ19 ዓመቱን ብራዚላዊ አጥቂ ቪክተር ሮኬን ለማስፈረም ለባርሴሎና 25 ሚሊዮን ፓውንድ ሲደመር 3 ሚሊዮን ፓውንድ አቅርበዋል። ባርሴሎና እስካሁን ተጫዋቹን ለመሸጥ በዋነኝነት የያዘው እስከ 35 ሚሊዮን ፓውንድ ነው። አጠቃላይ ኤቨርተኖች ደግሞ ያቀረቡት የዝውውር ሂሳብ 28 ሚሊዮን ፓውንድ የሚደርስ ነው። በቀጣይ የባርሴሎና ምላሽ ይጠበቃል። ኤቨርተኖች ግን በዛሬው ዕለት ይፋዊ ጥያቄያቸውን ለባርሴሎና 25 ሚሊዮን ፓውንድ ሲደመር 3 ሚሊዮን ፓውንድ አቅርበዋል። አደም ሃሎክ ወደ ሌስተር ሲቲ የሚያደርገው ዝውውር እንዲጠናቀቅ ድርድሩ አሁንም እየተካሄደ ነው ተብሏል። የባየር ሌቨርኩሰኑን አደም ሄሎክን ለማስፈረም ሌስተር ሲቲዎች 20 ሚሊየን ፓውንድ የሚጠጋ የዝውውር ሂሳብ ለመክፈል ተስማምተዋል። ውይይትም እስካሁን በጥሩ ሁኔታ እየሄደ መሆኑን ነው ፋብሪዚዮ ሮማኖ ያስነበበው። ባየር ሌቨርኩሰኖች ባለፈው የውድድር ዓመት ብዙም የጨዋታ እድል ካልሰጡ ተጫዋች አንደኛው ነበረ።
በእንግሊዝ ሻምፒዮንሺፑ ክለብ ፕሊማውዝ በአሰልጣኝነት የመጀመሪያ ጨዋታውን በሽንፈት የጀመረው የቀድሞ ኤቨርተንና ማንቸስተር ዩናይትድ legend ዌይን ማርክ ሩኒ ለተጫዋቾቹ ማስጠንቀቂያ መስጠቱ ተገልጿል። ቡድኑ 4-0 በተሸነፈበት ጨዋታ ደካማ አቋም አሳይቶ የገለጸው አሰልጣኝ ዋይኒ ሩኒ በውጤቱ እጅግ ተበሳጭቶም እንደነበረ ተናግሯል። ተጫዋቾች በቅድመ ውድድር ዝግጅት ካሳዩት እንቅስቃሴ ፍጹም ተቀይረው ግራ እንዳጋቡትም ነው የሚናገረው። በአቋማቸውም ደስተኛ አለመሆኑን ተናግሯል። ተጫዋቹ ሁኔታው በደንብ ያውቃሉ ያለው ሩኒ እንደዛ ጨዋታ አይነት እንቅስቃሴ በድጋሚ የሚያሳይ ነባርም ይሁን አዲስ ተጫዋች መልሶ አይጫወትም ሲል ማስጠንቀቂያ ሰጥቷል። በተለይም ተጫዋቾቹ በመጀመሪያው ጨዋታ ባሳዩት አቋም ሙሉ ለሙሉ ደስተኛ ያለመሆኑን ነው ዋይኒ ማርክ ሩኒ የዘገበው። ኮል ፓልመር በቼልሲ ውሉን አራዝሟል። ያው ሲጠበቅ ነበረ። በተለይም የምዕራብ ለንደኑ ክለብ ቼልሲ ለቡድኑ ጥሩ ግልጋሎት በመስጠት ላይ የሚገኘውን እንግሊዛዊ ተጫዋች ኮል ፓልመርን ኮንትራት ለተጨማሪ 2 ዓመታት ማራዘማቸውን ይፋ አድርገዋል። ይህም ተከትሎ ኮል ፓልመር በቼልሲ ቤት ለሚቀጥሉት 9 የውድድር ዓመታት የሚቆይ ይሆናል። ሰማዮቹ ባለፈው ዓመት ከማንቸስተር ሲቲ ባስፈረሙት ኮል ፓልመር ደስተኛ መሆናቸው ተከትሎ ከፍተኛ ደሞዝ ጭማሪ በሽልማት መልክ መስጠታቸውም ተገልጿል። ዛሬ ደግሞ ኮንትራቱን አራዝሞታል ማለት ነው። ነባር ኮንትራቱ ላይ ገና ቀሪ ኮንትራትም ነበረው፣ እዛ ላይ ነው ያራዘሙት። ደሞዙንም ጨምረውለታል። የቼልሲም ጥሩ ተከፋይ አድርገውታል። በተጠናቀቀው የውድድር ዓመትም በጣም አስደናቂ የውድድር ዓመት ከክለቡ ጋር ማሳለፉም ይታወቃል። በዛሬውም ዕለት የፕሪሚየር ሊጉ የዓመቱ ምርጥ ተጫዋች እጩ ዝርዝር ውስጥም ኮል ፓልመር ተካቷል። ብቸኛውም ተጫዋች ነው በወጣትም የዓመቱ ምርጥ እጩ ተጫዋቹ ዝርዝር ውስጥ ያለ፣ እንደዚሁም የፕሪሚየር ሊጉ የዓመቱ ምርጥ ተጫዋችም ሲካተት የተካተተ ብቸኛው ተጫዋች ኮል ፓልመር ብቻ ነው። በጣም አስደናቂ ውድድር ዓመት ለማሳለፉም አንደኛው ማሳያ፣ በወጣቶችም በዋና ውስጥም መካተቱ አንደኛው ማሳያ ነው። ለማንኛውም ቼልሲ ተጨማሪ ኮንትራት ተጫዋቹን በዛሬው ዕለት አስፈርሞታል። ቤን ቺልዌል በቀጣይ የኤንዞ ማሬስካ ተመራጭ ሰው አለመሆኑ ገብቶታል። ስለሆነም እስከ ፈረንጆቹ August 30 ቀጣይ ክለቦችን ይመለከታል ተብሎ ይጠበቃል። ስሙ በስፋት ከማንቸስተር ዩናይትድ ጋር ተያይዞ ነበረ። ግን ማንቸስተር ዩናይትዶች አሁን ላይ ተጫዋቹን የማስፈረም ምንም አይነት እንቅስቃሴ እያደረጉ አይደለም። ስለሆነም ተጫዋቹ እስከ August 30 በፈረንጆቹ አቆጣጠር ማለት ነው ቀጣይ ክለቡን ይፈልጋል ተብሎ ይጠበቃል። ዛሬ ላይ almost ወደ 16 ያህል ቀናቶች ይቀሩታል የዝውውር መስኮቱ ሊጠናቀቅና አሁን ተጫዋቹ ክለቦችን ማፈላለግ ላይ ነው ተብሏል። በኤንዞ ማሬስካ ቡድን ውስጥ መቀጠሉ ዝቅተኛ ስለሆነ ክሪስታል ፓላሶች ደግሞ የቼልሲውን ካርኒ ቹኩሜካን ለማስፈረም አሁንም ጥረት እያደረጉ ነው ተብሏል። በቼልሲ ቤት በርካታ ተጫዋቾች እንዳሉ ይታወቃል። በሜዳ ክፍሉ ላይ ከ47 በላይ የዋና ቡድን ተጫዋች ያለው ቼልሲ በርከት ያሉትንም በቅርቡ ይለቃል ተብሎ ይጠበቃል በቀሩት የዝውውር መስኮቶች። ክሪስታል ፓላስ ደግሞ ካርኒ ቹኩሜካ ዋነኛ እቅዳቸው ነው ተብሏል። በቀጣይ ይህን ተጫዋች ከቼልሲ ለማስኮብለል እንደዚሁ ጥረት ያደርጋሉ ተብሏል። ዛሬ ማህበራዊ ትስስር ገጾችን ተቆጣጥሮ የነበረው የሉዊስ ዲያዝ የዝውውር መረጃ ነው። በተለይም ሊቨርፑልን ለቆ ወደ ማንቸስተር ሲቲ ያመራል የሚሉ መረጃዎች በስፋት እየወጡ ነበረ። ፋብሪዚዮ ሮማኖ ይዞት በወጣው መረጃ መሰረት ሊቨርፑልም ማንቸስተር ሲቲም ሁለቱም ይህ ነገር ውድቅ አድርገውታል ወይም ደግሞ መረጃውን ውድቅ አድርገውታል ሁለቱም ክለቦች ብለዋል። ሊቨርፑል ሉዊስ ዲያዝን የመሸጥ ምንም አይነት ፍላጎት የሌለው ሲሆን ማንቸስተር ሲቲም እንግዲህ በተጫዋቹ በኩል እንዲሁም ተጫዋቹን ለማስፈረም ምንም አይነት ስምምነት የላቸውም ተብሏል። ስለሆነም እንደ መረጃው ከሆነ ሊቨርፑል ተጫዋቹን አይሸጥም፣ በሊቨርፑል ቤት በዚህም ክረምት ይቆያል ተብሏል። በርካታ ማህበራዊ ትስስር ገጾች በሰበር ዜና ዛሬ መረጃውን ሲያዞሩት ነበር። ፋብሪዚዮ ሮማኖ ግን በሊቨርፑልም በሲቲ በኩል የወጡት መረጃዎች የሚያመለክቱት ሊቨርፑል ተጫዋቹን በዚህ ክረምት በምንም አይነት ሂሳብ እንደማይሰጠውና በሊቨርፑል በዛው እንደሚቀጥል ተረጋግጧል። በፕሪሚየር ሊጉ ታሪክ በመክፈቻ ጨዋታ ከሙሐመድ ሳላ የበለጠ ጎሎችን ያስቆጠረ አንድም ተጫዋች የለም። ሳላ 8 አለው። ከዛ በኋላ አለን ሺረር፣ ፍራንክ ላምፓርድ እና ዋይኒ ማርክ ሩኒ እኩል 8 ግቦች አሏቸው። ቀጣይ ሊቨርፑል ከኢፕስዊች ታውን በሚያደርገው ጨዋታ ላይ ሙሐመድ ሳላ ጎል ካስቆጠረ ይሄንን ሪከርድ የግሉ ያደርገዋል ማለት ነው። አሁን እንግዲህ በአለን ሺረር፣ ፍራንክ ላምፓርድ፣ ዋይኒ ማርክ ሩኒ 8 ጎሎችን ተጋርቶም ያው የሚበልጠው ተጫዋች የለም። እነኝን ለመብለጥ ግን ኢፕስዊች ታውንን ይገጥማል። ሊቨርፑል ባለፉት 8 የፕሪሚየር ሊግ ጨዋታዎች ላይም ከአዲስ አዳጊ ቡድኖች ጋር በአንዳቸውም ደግሞ ሽንፈት አላስተናገደም። ቅዳሜ 8 ሰዓት ከ30 ሲል የሚጀምር የፕሪሚየር ሊጉ የሊቨርፑልና የኢፕስዊች ታውን የመክፈቻ ጨዋታቸው ነው ለሁለቱ። በአንደኛ ሳምንት በሚደረገው የሊቨርፑልና ኢፕስዊች ጨዋታም ላይ መሀል ሜዳ ዳኛ ቲም ሮበርትሰን፣ ረዳት ዳኛ ቲም ውድ እና ስቲቭ ማሬንዳ ይመሩታል። አራተኛ ዳኛ ኬት ስትሮድ ናቸው። በ VAR ዳኝነት ስቱዋርት አትዌል አሉ። ረዳት VAR ዳኛ ሃሪ ሌንድ ተመርጠዋል። ጨዋታው ለሊቨርፑል እጅግ በጣም ወሳኝ የሚባል ነው። ያው ሊቨርፑል በፕሪሚየር ሊጉ ላይ አዲስ ተጫዋቾችን ስላላካተተም አሁን እነ ዲያጎ ጆታን በደንብ እድል የሚያገኙበት ነው። ዲያጎ ጆታን በምክንያት ነው ያነሳነው። ምናልባት ከአንድም ሊቨርፑል ተሸንፎ አያውቅም አልናችሁ። ሳላህ አንድ ግብ ያስፈልገዋል ሪከርዱን ለመስበር። ከዛ ውጭ ደግሞ እንደ ዲያጎ ጆታም ያለ ተጫዋች ይገኛል ተብሎ ነው የሚጠበቀውና ዲያጎ ጆታ ጎል ባስቆጠረባቸው ጨዋታዎች በሙሉ ሊቨርፑል አልተሸነፈም እስካሁን በፕሪሚየር ሊጉ 46 ጨዋታዎችን በፕሪሚየር ሊጉ 39 አሸንፈዋል፣ 7 አቻ ወጥተዋል። ምንም ሽንፈት አልገጠመውም ሊቨርፑል እና ይህ ሪከርዱም የሚቀጥልበት ይሆን ወይ ቅዳሜ 8 ሰዓት ከ30። ሊቨርፑል ግን አንድም ተጫዋች ሳያስፈርም አዲሱን የፕሪሚየር ሊግ ዓመት እንደሚጀምር ተረጋግጧል። ያው በዋነኝነት ሲሰሩበት የነበረው ዝውውር ውድቅ እንደተደረገባቸው ይታወቃል። በተለይም ማርቲን ዙቢሜንዲን ለማምጣት ከፍተኛ ጥረት አድርገው ነበር እነ ሪቻርድ ሂውዝ። እንደውም ከሊቨርፑል አካባቢ የሚወጡ መረጃዎችም እነ ሪቻርድ ሂውዝ በግራ መጋባት ውስጥ ነው ያሉት የሚሉ መረጃዎች በስፋት እየወጡ ነው። በተለይም በዋነኝነት ተጫዋቹን ለማስፈረም የሄዱበት ጥረት እርግጠኛ አድርጓቸው ነበረ። ግን በስተመጨረሻም ተጫዋቹ በሪያል ሶሴዳድ ለመቆየት ከውሳኔ እንደደረሰም ይታወቃል። ትልቁ ሰው ጆርጄ ሜንዴዝ በአውሮፓ ውስጥ በእግር ኳስ ወኪልነቱ ይታወቃል። ታዲያ ዛሬ ለንደን ተገኝቷል። ታዋቂው የተጫዋች ወኪል ጆርጆ ሜንዴዝ የጆዋ ፌሊክስ እና የማኑኤል ኡጋርቴ ወኪል እንደሆነ ይታወቃል። ታዲያ ለሁለቱም ድርድር እንግሊዝ ተገኝቷል። ማኑኤል ኡጋርቴን ዝውውር ከማንቸስተር ዩናይትድ ጋር ይወያያል። በተመሳሳይ ጆዋ ፌሊክስን ከቼልሲ ጋር። ኡጋርቴ ከሳምንት በፊት ከዩናይትድ ጋር በግል ስምምነት እንዳለው ይታወቃል። ያው በማንቸስተር ዩናይትድ እና በማኑኤል ኡጋርቴ መካከል ያለውን ስምምነት እውን ለማድረግ ግን ከፓሪሰን ጀርሜን ጋር የሚደረገው ድርድር ነው ከስምምነት ሊደረስበት ያልቻለውና ጆርጆ ሜንዴዝ በጉዳዩ ላይ እልባት ይሰጣል ተብሎ ይጠበቃል። ለንደን ነው የሚገኘው እንግሊዝ። ፒኤስጂ ተጫዋቹን ለመሸጥ ፈቃደኞች ቢሆኑም ፒኤስጂ ግን ኢማኑኤል ኡጋርቴ ለመሸጥ እስካሁን በእቅድ ደረጃ የያዙት 70 ሚሊየን ፓውንድ አካባቢ ነው። ካልቀነሱ ማንቸስተር ዩናይትዶች ሌላኛውን ተጫዋች ፎፋናን እየተመለከቱ ነው ተብሏል። ይህንንም ተጫዋች ለማምጣት ዩናይትድ 35 ሚሊዮን ፓውንድ አካባቢ ይጠበቅበታል ከሞናኮ ተጫዋቹን ለማምጣት። ይሄኛውም ተጫዋች እንደ አማራጭ ተይዟል። ምናልባት የማኑኤል ኡጋርቴ ዝውውር ካልተሳካ ማንቸስተር ዩናይትድ እዚህ ፊቱን ወደዚህ ያዞራል ተብሎ ነው የሚጠበቀው። ልምምድ እያደረገም አይደለም ተብሏል። ማኑኤል ኡጋርቴ ከፓሪሰን ጀርሜን ጋር ኡሩጓይ አማካይ በአሰልጣኝ ሉዊስ ኤንሪኬም እቅድ ውስጥ ከሌሉ ተጫዋቾች አንደኛው ነውና ከዋናው ቡድን ጋር ልምምድ እያደረገ አይደለም። ምናልባት ወደ ዩናይትድ እንዲመጣ ጥሩ አማራጭ ሊሆን ይችላል። ፓሪሰን ጀርሜኖች ያው እንዳልናችሁ በውሰት ዩናይትድ እንዲወስድ ፈቅዷል። ነገር ግን 70 ሚሊዮን ፓውንዱ እንደተጠበቀ ሆኖ ማለት ነው። ማንቸስተር ዩናይትድ ደግሞ በውሰትም ቢሆን 70 ሚሊዮን ፓውንዱን አጠቃላይ ፓኬጅ የመክፈል እስካሁን ምንም አይነት ፈቃደኝነት አላሳየም። ለማንኛውም ከውይይቱ በኋላ እልባት ይገኝበታል ተብሎ ይጠበቃል በዚህ ዝውውር ላይ። ሃሪ ማጓየርም በዚህ ክረምት ማንቸስተር ዩናይትድን የመልቀቅ ምንም አይነት ፍላጎት የለውም ተብሏል። ማቲያስ ዴላይት፣ ሌኒ ዮሮ ወደ ቡድኑ ቢመጡም ሃሪ ማጓየር ለቦታው እንደሚታገልና በዋናው ቡድን ውስጥ አሁንም የመጫወት እድል እንዳለው ያምናልና በዚህ ክረምት ክለቡን የመልቀቅ እስካሁን ምንም አይነት ፍላጎት የለውም ተብሏል። ቶክ ስፖርት ይዞት በወጣው መረጃ መሰረት ሃሪ ማጓየር በቡድኑ ለመቆየት ቆርጧል። ምናልባት የቪክተር ሊንድሎፍ ነው አጠራጣሪ፣ ክለቡን ሊለቅ የሚችልበት አማራጭ አለ። ዩናይትድ አሁን በቦታው ላይ ብቻ ሃሪ ማጓየር፣ ቪክተር ሊንድሎፍ ከዛ በተጨማሪ ደግሞ አዲስ ፈራሚዎቹ ማቲያስ ዴላይትና ሌኒ ዮሮ በቀኝ የመሀል ተከላካይ አሉ። ምናልባት የግራ የመከላከል ኮሪደር ላይ እንደ አማራጭ ከነኚህ ውስጥ ወስዶ ሊያጫውቱ ይችላሉ። ያው ሊሳንድሮ ማርቲኔዝ ነው በዋነኝነት በተፈጥሮ የመሀል የግራ እግር ተከላካይ ነው በዩናይትድ ቤት ያለው። ሳም አላርዳይስም ስለ ማንቸስተር ዩናይትዱ ተጫዋች ስኮት ማክቶሚኒ ሀሳባቸውን አጋርተዋል። ዩናይትዶች ስኮት ማክቶሚኒን ከሸጡ ትልቅ ኪሳራ ነው የሚሆንባቸው። ስኮት ለማንቸስተር ዩናይትድም ሆነ ለሀገሩ ስኮትላንድ ትልቅ ግብ አስቆጣሪ የሆነ ተጫዋች ነው። ከዛ በተጨማሪ ተጫዋቹ የሚታወቅበት የራሱ የሆነ የአማካኝ ተጫዋች quality ያለው እንደገና ግብም አስቆጣሪ ነው። ለዩናይትድ ትልቅ ኪሳራ ነው ብሏል ይሄን ተጫዋች የሚለቁት ከሆነ። ስለሆነም እንደ ሳም አላርዳይስ ሀሳብ ከሆነ ስኮት ማክቶሚኔ የትኛውም ተጫዋች ወደ ዩናይትድ ቢመጣም ማንቸስተር ዩናይትዶች እሱን ከመሸጥ መቆጠብ አለባቸው ሲሉ ተደምጧል። ዩናይትድያን ምን ትላላችሁ በዚህ ጉዳይ ላይ? ስኮት ማክቶሚኔ ተሽጦ ሌሎች አማራጮች ይምጡ ወይንስ ቢመጡም ስኮት ማክቶሚኔ በቡድኑ መቆየት አለበት ትላላችሁ? ሀሳባችሁን አጋሩን። ፉልሃም ግን ከዩናይትድ ጋር ተጫዋቹን ለማስፈረም ድርድር ላይ እንዳለ ይታወቃል። የማንቸስተር ዩናይትድ የክንፍ መስመር አጥቂ የሆነው አማድ ዲያሎ ዛሬ ከማንቸስተር ዩናይትድ ጣቢያ ጋር ቆይታ ነበረው። በመጪው ውድድር ዘመን ድንቅ ብቃቱን እንደሚያሳይና ደጋፊዎችን ለማስደሰት ያለውን አቅም በሙሉ እንደሚጠቀም ተናግሯል። ደጋፊዎች በራስ የመተማመን ስሜታቸውን ለመመለስ በሜዳ ላይ ሁሉንም ነገር ለመስጠት ቃል እገባለሁ ሲል ተደምጧል። እኔ ከወጣት ተጫዋቾች መካከል አንዱ ነኝ። ከትልቅ ተጫዋቾች ምክር እቀበላለሁ። ሁሉንም ሰው ማዳመጥ አስፈላጊ ነው። ለሁሉም ነገር መታገልም አለብን። በተለይም ለክለቡ ባጅ መታገል ይኖርብናል ሲል ተደምጧል። እዚህ በመሆኔ በጣም ደስተኛ ነኝ። የውድድር ዘመኑ እስኪጀመር መጠበቅ አልቻልኩም። በጣም ተነሳስቻለሁኝ። እኛ ታላቅ ቡድን ውስጥ ነው እየተጫወትን ያለነው፣ ስለሆነም ለዋንጫ እንታገላለን ብሏል። በልምምድ ላይም አዳዲስ ሀሳቦች ይነሳሉ፣ በተለይ ስለ አዲሱ የ staff አባላት በተመለከተ። እናም ሀሳቦች አዎንታዊ ናቸው። እኔ ወጣት ተጫዋች ነኝ እና ቡድኑን ለመርዳት ዝግጁ ነኝ። ደግሞም በአካዳሚ ያሉ ልጆችንም እረዳለሁኝ። ከአጠገቤም የሚጫወቱ የአካዳሚ ምሩቆች አሉና ለእኔ ነገሩ ቀላል ያደርግልኛል ብሏል። ከዚህ በፊት እንደ ኮቢ ማይኑ እና አሌሃንድሮ ጋርናቾ ያሉ በዩናይትድ ውስጥ በቅርብ ዓመታት ውስጥ ያደጉ ተጫዋቾች ናቸው። ራሽፈርድ፣ ስኮት ማክቶሚኔ ሌሎች ሊነሱ የሚችሉ ተጫዋቾች ናቸው። የቀድሞ ኔዘርላንዳዊ ተጫዋች ቫን ባስተን በማንቸስተር ዩናይትድ ዝውውር ጉዳይ ላይ በተለይም ሀሳቡን አጋርቷል። በማቲያስ ዴላይት ላይ ማቲያስ ዴላይት እድገት ያላሳየ ተጫዋች ብሎታል። የቀድሞ ተጫዋች ሲናገር ማቲያስ ዴላይት አያክስን ከለቀቀ በኋላ በዩቬንቱስ እንዲሁም በባየር ሙኒክ እንደ ተጫዋች ምንም እድገት አላሳየም፣ እሱ የተሻለ ተጫዋች መሆን አልቻለም ሲል ተደምጧል። ማንቸስተር ዩናይትድን ለመቀላቀል ባየር ሙኒክ ለቆ ወደ ማንቸስተር ዩናይትድ የመጣው ማቲያስ ዴላይት በክለቡ የካሪንግተን ልምምድ ሲሰራ ተስተውሏል። በዛሬው ዕለት ልምምድ ሰርቷል። ያው ለፉልሃሙ ጨዋታ እንዲደርስ ማለት ነው። ናስር ማዝራዊም በማንቸስተር ዩናይትድ በኩል አዲሱ ፈራሚ ማለት ነው። ማቲያስ ዴላይትም ዛሬ በካሪንግተን ልምምድ ሰርቷል። ነገር ግን አሁንም በርካቶች በማቲያስ ዴላይት ዝውውር ደስተኛ አይደሉም። ቫን ባስተንን ዛሬ ያነሳን። ከዚህ ቀደም ሌሎች የማንቸስተር ዩናይትድ legend ኦችም በዚህ ዝውውር ደስተኛ እንዳልሆኑ ተናግሯል። ፖል ስኮልስን በዋነኝነት የሚነሳው ነው። የዩናይትድ ደጋፊዎች ግን የእናንተን የግል ምልከታ ልታጋሩን ትችላላችሁ። ማቲያስ ዴላይት ለዩናይትድ ይጠቅማል ወይንስ ልክ እንደ ሃሪ ማጓየር አይነት ተከላካይ ነው የሚሆነው? የእናንተን አጋሩን። ግን ከአሁኑ ሳይጫወት ትችቶች በርከት እያሉ ነው ማቲያስ ዴላይት ላይ። ጋርዲዮላ እያለ አርሰናል ዋንጫ አይበላም ብሏል። የቀድሞ የአርሰናል ተጫዋች ቲዮ ዋልኮት ነው ይህን ሀሳብ ያጋራው። የቀድሞ እንግሊዛዊ የአርሰናል ተጫዋች ቲዮ ዋልኮት አርሰናል ፕሪሚየር ሊጉን እንዲያሸንፍ አሰልጣኝ ፔፕ ጋርዲዮላ ወደ እንግሊዝ ብሔራዊ ቡድን ቢያመሩ እንደሚደሰት ተናግሯል። አሰልጣኝ ፔፕ ጋርዲዮላ ማንቸስተር ሲቲ ውስጥ እያለ አርሰናል ሊጉን አያሸንፍም የሚለው ቲዮ ዋልኮት ጋርዲዮላ እንግሊዝ ቢረከብ ደስ ይለኛል፣ ለአርሰናልም ሊጉን እንዲያሸንፍ እድል መስጠት ይሆናል ብሏል። ነገር ግን ፔፕ ጋርዲዮላም ከማንቸስተር ሲቲ ጋር በፕሪሚየር ሊጉ እስከቀጠለ ድረስ አርሰናል ዋንጫ የሚበላ አይመስለኝም ሲል የግል ሀሳቡን ተናግሯል። ቲዮ ዋልኮት የአርሰናል ዋንጫ ለመብላት ችግር ፔፕ ጋርዲዮላ በፕሪሚየር ሊጉ መኖር ወይንስ የአርሰናል የራሱ የግል ችግር? የአርሰናል ደጋፊዎች ምላሻችሁን ልታስቀምጡልን ትችላላችሁ። ሶላንኬን ለመተካት የበርንማውዝ ኢላማ ከሆኑት መካከል አንዱ ኒኬታ እንደሆነ ይታወቃል። አሁን ታዲያ በበርንማውዝ በኩል 25 ሚሊዮን ፓውንድ የሚጠጋ ክፍያ ለማቅረብ ዝግጁ ናቸው ተብሏል። አርሰናል ግን አሁንም 30 ሚሊዮን ፓውንዷን እያገኛት አይደለምና የአርሰናል ምላሽ እየተጠበቀ ነው። በቃል ደረጃ በበርንማውዝ በኩል ይሄ ጥያቄ ለአርሰናል ደርሷል። ሌላኛው በሚኬል ሜሪኖ ዝውውር ጉዳይ ላይ የአርሰናል ደጋፊዎች በየዕለቱ ከሚጠብቁት አንደኛው ዝውውር ይሄ ዝውውር እንደሆነ ይታወቃል። እስካሁን ባለው መረጃ መሰረት ሚኬል አርቴታ ተጫዋቹን እንግዲህ የግላቸው ለማድረግ ፍላጎት እንዳላቸው ይታወቃል። አርሰናል ከሪያል ሶሴዳድ ጋር ለረጅም ቀናት ውይይቶችን እያደረጉ ነው። ዙቢሜንዲ እዛው መቆየቱ ምናልባት ዝውውሩን ሊያፋጥነው ይችላል የሚሉ መረጃዎች አሁን እየሰማን ነው። ሶሴዳድ ከ35 ሚሊዮን ፓውንድ በላይ ይፈልጋል። አርሰናል ምናልባትም ከ25 ሚሊዮን ፓውንድ በታች ነው በዋነኝነት እቅዱና በዚህ ጉዳይ ላይ የሚደረገው ድርድር እንደቀጠለ ነው። እስካሁን እልባት አላገኘም የሚኬል ሜሪኖም ዝውውር። አርሰናሎች ግን ተጫዋቹን ለማግኘት አሁንም ጥረታቸውን እንደቀጠሉ ነው። አንድ ዓመት ኮንትራቱ ላይ ይቀራል። በሚቀጥለው ክረምት ወይም August 30 በኋላ ተጫዋቹ በነፃ ወኪል ነው ክለቡን የሚለቀው። ዛሬ አርሰናል አንድ ውድቅ ያደረገው ጥያቄም ነበረ። የሰሜን ለንደኑ ክለብ አርሰናል ለእንግሊዛዊ ግብ ጠባቂ አሮን ራምስዴል ከአያክስ የቀረበለትን የውሰት የዝውውር ጥያቄ ውድቅ አድርጎታል። የኔዘርላንዱ ክለብ አያክስ አሮን ራምስዴልን በውሰት ማስፈረም እንደሚፈልግ ሲገልጽ፣ አርሰናል በበኩሉ ግብ ጠባቂውን በቋሚነት ብቻ መሸጥ መፈለጉን ተከትሎ ነው ዝውውሩ የቀረው። መድፈኞቹ አሮን ራምስዴልን የሚለቅ ከሆነ በቁጥር 2 ግብ ጠባቂነት የስፓኞሉ ግብ ጠባቂ ሁዋን ጋርሺያን ለማስፈረምም እቅድ ይዟል። ነገር ግን አርሰናል የቀረበውን የውሰት ጥያቄ ውድቅ አድርገውታል።
የፊታችን እሁድ እጅግ በጣም ወሳኙ ጨዋታ በተወዳጁ የእንግሊዝ ፕሪሚየር ሊግ በቼልሲና በማንቸስተር ሲቲ መካከል እንደሚደረግ ይታወቃል። በስታምፎርድ ብሪጅ የሚደረገውን ተጠባቂ የመጀመሪያ ሳምንት መርሃ ግብር አንቶኒ ቴይለር በመሃል ሜዳ ዳኝነት እንደሚመሩትም መመረጣቸው ይፋ ተደርጓል። ተጠባቂው የሁለቱ ክለቦች ጨዋታ በተለይም እሁድ አመሻሽ 12 ሰዓት ከ30 ሲል ምዕራብ ለንደን ላይ የሚካሄድ ይሆናል። የፕሪሚየር ሊግ የመክፈቻ ጨዋታዎች አርብ በፉላም እና በዩናይትድ ጨዋታ ቢጀምርም ያው ለሁሉም ክለቦች የመጀመሪያ ጨዋታቸው ቅዳሜ እሁድም ቀጥሎ ይካሄዳልና የቼልሲና የሲቲ ጨዋታ ደግሞ እጅግ እጅግ በጣም ተጠባቂ ነው። ለማንኛውም አንቶኒ ቴይለር በመሃል ሜዳ ዳኝነት ጨዋታውን እንደዚሁ እንደሚመሩ ተረጋግጧል። ሲቲን በዛው ካነሳን ፔፕ ጋርዲዮላ የሮድሪ አድናቂ መሆናቸውን ተናግረዋል። የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጋርዲዮላ ብራዚል የሪያል ማድሪድ የፊት መስመር ተጫዋች ሮድሪ ትልቅ አድናቂ መሆናቸውን የተናገሩት። ይሁን እንጂ ሮድሪ ቢያንስ ለአንድ የውድድር ዓመት በሪያል ማድሪድ ቤት መጫወት እንደሚፈልግና የመልቀቅ ሀሳብ እንደሌለው ይታወቃል። ሎስ ብላንኮች በበኩላቸው በዚህ ክረምት የተጫዋች ዝውውር መስኮት ከማንቸስተር ሲቲ ጥያቄ ይቀርባል የሚልም እምነት እንደሌላቸው የተዘገበው። ቅድም በቼልሲ መረጃ እንዲያደረስናችሁ ኮል ፓልመር የአመቱ ምርጥ ተጫዋች ዝርዝር ውስጥ እንደተካተተ በወጣትም በዋናዎቹም ተጫዋቾች ነግረናችሁ ነበረ። በአጠቃላይ የእንግሊዝ ፕሮፌሽናል እግር ኳስ ማህበር PFA የእንግሊዝ ፕሪሚየር ሊግ የተጫዋቾች የአመቱ ምርጥ ተጫዋቾችን ይፋ ሲያደርግ በዚህ መሰረት ፊል ፎደን እና ኤርሊንግ ብሮት ሃላንድ እንደዚሁም ሮድሪ ከሲቲ ተመርጠዋል። ከአርሰናል ማርቲን ኦዴጋርድ፣ ከአስቶን ቪላ ኦሊ ዋትኪንስ እና እንደዚሁም ከቼልሲ ኮል ፓልመር መካተት ችሏል። ትላንትና የወጣት እጩዎችን ያደርሰናችሁ ነበረም። ዛሬ ደግሞ የፕሪሚየር ሊጉ የዓመቱ ምርጥ እጩዎች እነኚህን ይመስላሉ። ቃል ስፖርት የዜናው ቻናል ለሰዓቱ የተመራረጡ አጠር አጠር ያሉ ስፖርታዊ መረጃዎችን ከሀገር ቤት እስከ ባህር ማዶ አደረስናችሁ። እናንተ ደግሞ 1000 like ካስገቡን ሀሳብ አስተያየት ካለ የሀሳብ መስጫ ሳጥናችን ላይ እንደዚሁ ልታጋሩን ትችላላችሁ። ውድ ቤተሰቦቻችን like፣ subscribe፣ share ያደረጋችሁ ከኛ ጋር የቆያችሁ ሀሳብ አስተያየታችሁን የሚያጋራችሁን።